በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እንደርሱ እንደ ቃሉ ባለቤት እንደ መድኃኔዓለም ፈቃድ ወደ እያንዳንዳችን ልቦና የሚደርስ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተዘጋጅተው ከታተሙ ከተለያዩ ምንጮች እየጠቀስን የምንማማርበት የምንመከርበት እርሱ አምላካችን በቸርነቱ ሁላችንንም የሚመክር የሚያስተምርበት የማህደረ ተዋሕዶ የዩቱብ የፌስቡክም አገልግሎታችን ነው። እግዚአብሔር አምላካችን እንግዲህ ለዛሬም በተለየ መልኩ እርሱ በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን ላስተምራችሁ በልባችሁ ላሳድርላችሁ ብሎ ለሁላችንም ሕይወት የሆነውን ቃሉን እርሱ በወደደና በፈቀደ መልኩ ያስተምረናል፣ ይመክረናል። ለሁላችንም እንደ ልድያ ከቲያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ልቧን ከፈተላት እንደተባለችው በሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ እንደተገለጸችው የሁላችንም ልቦና ከፍቶልን ሰምተን ለመጠቀም ለሕይወት፣ ለስራ፣ ለመለወጥ ያደርግልን ዘንድ የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይችን ቀን ለማየት ያበቃን መድኃኔዓለም እድሜውን ስላበደረን ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት አዛኝት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። ዛሬ አንድ መሰረታዊ ጉዳይ ይዘን ተመለስን። በተለይም ክርስቲያናዊ ሕይወታችንን የምንፈትሽበት ይህን መልእክት እስከ መጨረሻው ብናደምጥ እኔ ክርስቲያን ነኝ ወይ? በክርስትና ሕይወት ተለውጫለሁ ወይ? እግዚአብሔር አምላክ በእኔ ደስተኛ ነው ወይ? የሚል አንዲት ነገር እንኳን ግንዛቤ ይዘን እናልፋለንና ሁላችንም ይህንን ቃል ስንሰማ የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና ሰምተን ለመለወጥ እንዲያበቃን ክርስቲያናዊ የሕይወት ለውጥ በሚል ያገኘነውን መልእክት ነው የምናደርሳችሁ። በእውነት በጣም በውስጡ ልንማርባቸው የሚያስፈልጉ በክርስትና ሕይወታችን ውስጥ የጎደለንን የሚነግረን ያገኘነውን ደግሞ እንድናጸናው የሚመክረን በተለያየ መልኩ ደግሞ እግዚአብሔር እንድናመሰግንም የሚያደርጉን ነገሮች ይኖራሉ በውስጡ። እሱ አምላካችን ነው የሚያስተምረን። እንዲህ እንማማራለን። እግዚአብሔር አምላካችን በቸርነቱ ልባችንን ከፍቶ አሁንም ለመስማት ብቻ አይደለ ለመኖር ልቦናው እንዲያድለን ፈቃዱ ይሁንልን። ክርስቲያናዊ የሕይወት ለውጥ ምንድን ነው? እንዳንለወጥ የሆነውስ ለምንድን ነው? ክርስቲያናዊ የሕይወት ለውጥ ማለት ከኃጢአት ተለይቶ ጽድቅን መስራት መጀመር፣ ፈቃደ ስጋን ለፈቃደ ነፍስ አስገዝቶ መኖርን መለማመድ፣ የቀደመን ስጋዊ አስተሳሰብ ትቶ በአዲስ መንፈሳዊ አኗኗር መመላለስ ማለት ነው። ክርስቲያናዊ የሕይወት ለውጥ የሰው ከኃጢአት ወደ ጽድቅ መሸጋገር፣ እግዚአብሔርን መበደል ትቶ በንስሐ መመለስም ነው። ከዚህ አንጻር ክርስቲያን ቀድሞ ይሰራው የነበረውን ኃጢአት ትቶ ንስሐ ሲገባ፣ ዓለማዊ ግብር መፈጸሙን አቁሞ ወደ እግዚአብሔር ሲመለስ የሕይወት ለውጥ ኖረው ይባላል። በሕይወቱም ዙሪያ ለውጥ እንዳለ ይነገራል። ክርስቲያናዊ የሕይወት ለውጥ ክርስቶስን ለመምሰል፣ የአባቶችን ፈለግ ለመከተል፣ ክርስትናን በተግባር ለመተርጎም ይረዳል። ከዚህ ውጪ ይህ ለውጥ በህብረተሰቡ መካከል ስንኖር ኑሯችን ጣፋጭ እንዲሆን፣ ጨው ሆነን ዓለሙን እንድናጣፍጥ ይጠቅማል። በመሆኑም መንፈሳዊ ሕይወቱ የተስተካከለ ክርስቲያን ከራሱ አልፎ ለሌላውም ስለሚተርፍ በሕይወቱ አካባቢውን ያጣፍጣል። በቀደመው ዘመን የነበሩ አባቶች ይህን ተረድተው በሕይወታቸው ዙሪያ የነበረውን ችግር ቀርፈው ወደ ቤተ ክርስቲያን ሲቀርቡ ፍጹም መንፈሳዊ እንደሆኑ ታሪካቸው ይነግረናል። ለምሳሌ ቅዱስ ጳውሎስ አንዱ ነው። ይህ አባት ቀድሞ ባለማወቅ ክርስቲያኖችን ያሳድድ የነበረ የቤተ ክርስቲያን ጠላት ሆኖም የተመላለሰ ነበር። ኋላ ግን ሲመለስ ፍጹም መንፈሳዊ ሆነ። የሐዋርያት ሥራ ምዕራፍ 9። ማሳደዱም ቀርቶ እየተሳደደ መኖር ጀመረ። ፈያታዊ ዘየማን ሌላው የምናነሳው ሰው ነው። ይህ ወንበዴ ጌታችን አጠገብ እስከ ተሰቀለበት ሰዓት ድረስ የብዙዎችን ደም አፍሷል። በሽፍትነት እየቀማና እየሰረቀ ቆይቷል። ሐሳቡ ምድራዊ ነበር። ኋላ ግን መስቀል ላይ ሲወጣ የክርስቶስን ተአምራት አይቶ ተመለሰ። ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለ። ሉቃስ ወንጌል ምዕራፍ 23 ቁጥር 42። ለገነት ክብርም በቃ።
በዚህ ሰው ሕይወት ውስጥ እንደምንመለከተው የሰው ልጅ ሲለወጥ ስለ ስጋው ብቻ ማሰብ ቀርቶ ስለ ነፍሱም መጨነቅ ይጀምራል። በእግዚአብሔር ፊት በቆመ ቁጥር በመንግሥትህ አስበኝ ይላል። ጌታችን አስቀድማችሁ ጽድቁን እሹ እንዳለ ማቴዎስ ምዕራፍ 6 ቁጥር 33 ከሁሉ በፊት የሚያስቀድመው ጽድቁን ነው። ፈያታዊ ዘየማን በሞት አፋፍ ላይ ስለነበረ እንደ ባልንጀራው ከመስቀል አውርደኝ ማለት ይችላል። ግን አላለም። መንፈሳዊነትን ገንዘብ በማድረግ ስለ ነፍሱ ነበር የለመነው። ከዚህ አንጻር በአባቶች እንዳየነው ክርስቲያን ወደ ቤተ ክርስቲያን ሲቀርብ ስለ ስጋዊ ሕይወቱ ብቻ መጨነቁን ትቶ ስለ ነፍሱም ሊያስብ ይገባዋል። ያን ጊዜ በሕይወቱ ዙሪያ ለውጥ እንዳለ ማረጋገጥ ይችላል ወይም ይቻላል። ቅዱስ ጳውሎስ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ የሚለንም ለዚህ ነው። ኤፌሶን ምዕራፍ 4 ቁጥር 22። ከዚህ ሁሉ ጋር በሕይወቱ የተስተካከለ መንፈሳዊ ሰው ታማኝ፣ ትሁት፣ ከሁሉ ጋር የሚግባባ መሆን አለበት ወይም ክርስትናውን በሥራ መግለጥ ይገባዋል። ይህን የሚያደርገው ደግሞ ለመታየት ብቻ ሳይሆን ከልቡ ተረድቶ መሆን አለበት። ምክንያቱም ክርስቲያናዊ የሕይወት ለውጥ ከልብ የመነጨ መንፈሳዊነትን የሚሻ ስለሆነ ነው። ቅዱስ ጳውሎስም ስለዚህ ሲነግረን የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይለናል። ሮሜ ምዕራፍ 12 ቁጥር 2። መለወጥ ከልብ የመነጨ የእግዚአብሔርን ፈቃድ በመፈጸም የሚሻ የሚገለጥ መሆኑን ያስተምረናል። ትክክለኛ ያልሆነ ለውጥ። ክርስቲያናዊ የሕይወት ለውጥ ምን እንደሚመስል በመጠኑ አይተናል። እውነታው እንዲህ ሆኖ ሳለ አንዳንድ ሰዎች ግን ባለማወቅ እንዲሁም የሚጎድላቸውን ባለመረዳት ትክክለኛውን የሕይወት ለውጥ አይዙም ወይም አልያዙም። መንፈሳዊ ከሆኑም በኋላ ክርስትናቸው ጉድለት አያጣውም ይሆናል። ስለዚህ አንድ ሰው ወደ ቤተ ክርስቲያን ሲቀርብ በሕይወቱ ዙሪያ የተፈጠረውን ለውጥ ምንነት መመርመር አለበት። ትክክለኛነቱንም ሊያረጋግጥ ይገባዋል። ይህን ለመረዳት ቀጥለን ትክክለኛ ያልሆኑ ክርስቲያናዊ የሕይወት ለውጦችን እንመለከታለን። የመጀመሪያው የስም ለውጥ ነው። አንዳንድ ሰው መንፈሳዊ የሚለውን ስም በመጨመር ብቻ በቤተ ክርስቲያን የሚኖር አለ። የቀድሞ ጠባዩን ሳይሽር፣ ከኃጢአት ሳይለይ፣ ቁጣ፣ ስድብ፣ ሌላም ሌላም ሳይተው መንፈሳዊ ይሆናል ወይም ተብሎ መጠራት ይጀምራል። ከዚያ ስሙን በማግኘቱ በመደሰት ከምግባር ከትሩፋት ይርቃል። ያገኘው ሁሉ መንፈሳዊ ነው ብሎ ስለሚመሰክርለት መንፈሳዊነቱን አረጋግጦ ይቀመጣል። በየዕለቱ የሚጨምረው ነገር አይኖርም። ሕይወቱን ለማሻሻልም አይጥርም። ይህን ሳነሳ አንድ የማውቀው ወጣት ትዝ አለኝ። አስቀድሞ በአካባቢው የታወቀ ተደባዳቢ፣ ተሳዳቢ ነበር። ኋላ ከዚህ ሁሉ ታቅቦ መንፈሳዊ ሆነ። በቤተ ክርስቲያንም ማገልገል ጀመረ። ነገር ግን በሕይወቱ አልተለወጠም። አኗኗሩ እንደ ድሮው ነበር። ቤተ ክርስቲያን በአገልግሎት ወቅት ሐሳቡን የሚቃወሙት ሰዎች ከገጠሙት ዱላ ይመዛል፣ የሚነቅፈውንም ይነቅፋል። በዚህ የተነሳ ቀድሞ የሚያውቁት ጓደኞቹ መንፈሳዊነቱ አልታይ እያላቸው ብዙ ጊዜ ሲነቅፉት እሰማለሁ። አንተ ብሎ መንፈሳዊ ይሉታል። በመሰረቱ ይህ ሰው ወደ ቤተ ክርስቲያን መቅረቡ ራሱ አንድ ትልቅ ውሳኔ ነው። ነገር ግን ከገባ በኋላ ማሻሻል ያለበትን ነገር ባለማሻሻል መንገድ ጀምሮ እንደተበላሸና ጉዞውን እንዳቋረጠ አውቶቡስ ሆነ። ከዚህ አንጻር እንዲህ አይነት ችግር ያለበት ወደ ቤተ ክርስቲያን የቀረበ በስም ብቻ መንፈሳዊ የተባለ በሕይወቱ ግን ለውጥ ያላሳየ ክርስቲያን ስሙን ከግብሩ ጋር ለማጣመር መጣር አለበት። ለውጡ የስም ብቻ ከሆነ ትክክለኛነቱ ስለሚያጠራጥር ሊያስተካክለው ይገባል። እስክንድር የተባለ ንጉሥ ጀግና የነበረ ሰው ነው። አንድ ወቅት ወደ ጦር ሜዳ ይሄድና ከሚዋጉ ወታደሮች አንዱን ሲሸሽ ያገኘዋል። በጣም ገርሞት ጠራና ጠየቀው። ስምህ ማን ነው አለው። ያም ፈሪ ወታደር ስሙ እስክንድር ነበርና ይህንኑ መለሰለት። እስክንድር እባላለሁ አለው። ንጉሱም ስሙን ሲሰማ ይብስ ገርሞት አንተ እስክንድር ነህ ካለ በኋላ በል ወይ ስሜን መልስ አሊያ አጥብቀህ ተኩስ አለው ይባላል። የጀግና ስም ይዞ ፈሪ መሆን አይገባም ሲለው ነው። እንዲሁ መንፈሳዊ ተብሎ ቁጣ፣ ሐሜት፣ ሌላም ሌላም ስለማይገባ እንደ ስም ለመኖር መጣር ያስፈልጋል። የመጀመሪያው ትክክለኛ ያልሆነ ለውጥ የስም ለውጥ ያለው ነው። ሁለተኛው የቦታ ለውጥ ነው። የአንዳንድ ሰው መንፈሳዊነት ደግሞ ከቦታ ጋር ይያያዛል። ይህም ከቤተ ክርስቲያን ውጪ ዓለማዊ፣ ቤተ ክርስቲያን ሲደርሱ መንፈሳዊ መሆን ማለት ነው። በሚሰራበት መስሪያ ቤት፣ በመኖሪያ ቤቱ፣ በሌላም ቦታ ክርስትናውን የማይገልጥ ነገር ግን ቤተ ክርስቲያን ሲደርስ ፍጹም መንፈሳዊ ሆኖ የሚታይ አለ። ሌላ ቦታ ሰውን አሳዝኖ የተሰጠውን ኃላፊነት ባለመወጣት ሕዝብ አማሮ የሥራ ባልደረቦቹ ጠልተውት ቤተ ክርስቲያን ነጠላ አጣፍቶ ቢታይ ወይም የቤተ ክርስቲያን ሰዎች ስለ ጥሩነቱ ቢመሰክሩለት ክርስትናው በቦታ የተወሰነ ሆኗል ማለት ነው። ታቦተ ጽዮን በፍልስጤም የተማረከችበት ወቅት እንደነበረ ቅዱሳት መጻሕፍት ይነግሩናል። ይህች ታቦት አሕዛብ ወስደዋት ከጣዖታቸው ከዳጎን ጋር አስቀመጧት። ነገር ግን ከዳጎን ጋር ተስማምታ አልተቀመጠችም። በማግስቱ ሲመጡ ዳጎን ወድቆ ተገኘ። አሁንም ደግሞ በአንድነት ቢያስቀምጧቸው ጣለችው። በሶስተኛው እንደዚያው ቢያደርጉ እንዲያውም ጣዖታቸውን ሰባብራ ጠበቀቻቸው። በዚህ የተነሳ ፈርተዋት ወደ ሀገሯ በክብር መልሰዋታል። መጀመሪያው የአንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 12፣ ምዕራፍ 6 ከቁጥር 1 እስከ 21። እዚህ ላይ ታቦተ ጽዮን በሀገሯ ታቦት በአሕዛብ ምድር ጣዖት አልሆነችም፣ ሁሌ ታቦት ናት። እንደዚሁ ክርስቲያንም በየትኛውም ቦታ ታቦት የእግዚአብሔር ማደሪያ ነው እንጂ ከጣዖት ጋር ጣዖት ከታቦት ጋር ታቦት ሊሆን አይገባውም። ይህን ተረድቶ መንፈሳዊ ለመሆን የቀረበ ሰው መንፈሳዊነቱን በቦታዎች ሁሉ ማረጋገጥ አለበት። ያን ጊዜ ትክክለኛ ለውጥ በሕይወቱ መኖሩ ይታወቃል። ሶስተኛው ትክክለኛ ያልሆነ ለውጥ የጊዜ ለውጥ የምንለው ነው። አንዳንድ ሰው የሚለወጠው በጊዜ ወስኖ ነው። ለምሳሌ በኑሮ ችግር ሲያጋጥመው፣ ሲታመም፣ ትዳሩ ሲናጋ፣ ቤተሰቡ ሲረበሽ መንፈሳዊ ይሆናል። ከዚያ ሁኔታዎች ተስተካክለው ሰላም ሲገኝ ደግሞ ይተወዋል። እንደዚሁም ቤተክርስቲያን ሰላም ስትሆን፣ ፈተና ሲርቅ መንፈሳዊ ይሆናል። ከዚያ ትንሽ ችግር ሲነሳ፣ የሰበካ ጉባኤ ምርጫ እንኳን ኖሮ አለመግባባት ሲፈጠር ቤቱ ይከተታል። መንፈሳዊነቱ ከጊዜ ጋር የተያያዘ ነው። አንድ ወቅት መራቅ፣ ሌላ ጊዜ ደግሞ መቅረብ። እንዲህ አይነቱ መንፈሳዊነት ትክክለኛ አይደለም። በመሰረቱ ክርስትና ሲቸግረን የምንኖረው ችግራችን ሲወገድ የምንተወው ሕይወት አይደለም። ቅዱስ ዳዊት እረኛ ሆኖም የእግዚአብሔር ነበር። ከዚያም ተነስቶ ንጉሥ ከሆነም በኋላ ፈጣሪውን አልረሳም። ለዚህ ነው እግዚአብሔር እንደ ልቤ የሚሆንልኝ ብሎ የመሰከረለት። ከዚህ አንጻር ክርስቲያን ሲያጣም ሲያገኝም ከእግዚአብሔር መለየት የለበትም። በሌላ በኩል የቤተ ክርስቲያን አካባቢ ችግር ሲኖር መሸሹ፣ ሰላም ሲኖር መምጣቱም አግባብ አይደለም። ቅዱስ ጳውሎስ ወደ ክርስትናው ከተጠራ በኋላ ብዙ መከራ ገጥሞታል። አባቶቻችን ሐዋርያትም በየደረሱበት በመከራ ተፈትነዋል። ይህ ግን ከመንፈሳዊነቱ አልለያቸውም። ዓለሙ ወርቅ አንጥፎ በእልልታ በደስታ ባይቀበላቸውም አገልግሎታቸውን ፈጽመዋል። እነዚህ አባቶች የተመቻቸ ነገር ብቻ እየጠበቁ የሚገለጹ የሚያገለግሉ ቢሆን ክርስትና እንደ ሰደድ እሳት ዓለምን ባላዳረሰ ነበር። ወንጌል በዓለሙ ሁሉ እንዲሰበክ ምክንያት የሆነው ችግሩንና ስቃዩን ታግሰው ዞረው ማስተማራቸው ነው። ይህን ተረድቶ መንፈሳዊ ሰው በጊዜውም አለጊዜውም መጽናት ይገባዋል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2። ሌላው ትክክለኛ ያልሆነ የህይወት ለውጥ ከሰው ጋር የተያያዘ ለውጥ ነው። አንዳንድ ሰው የሚለወጠው ደግሞ ሰው እያየ ነው። ባልንጀራው ሲያስቀድስ የሚያስቀድስ፣ ሲቆርብ የሚቆርብ፣ ሲጾም የሚጾም አለ። በመሰረቱ ሰውን አይቶ መንፈሳዊ መሆን በራሱ ወንጀል አይደለም። ክርስትና የጸኑትን የምንከተልበት፣ ከአባቶች ከወንድሞች እየተመለከትን ራሳችን የምናስተካክልበት ህይወት ነው። ነገር ግን መንፈሳዊ የምንሆነው ገብቶን ተረድተነው አምነንበት ሳይሆን ሰውን ተመልክተን ብቻ ከሆነ በራሱ ችግር ይኖረዋል። ስለዚህ ክርስቲያን ሌላውን እያየ ቢመጣ እንኳ ወደ ክርስትናው ከገባ በኋላ በራሱ እግር የሚቆም፣ የሚሰራውን የሚያውቅ፣ ባመነበት የሚጓዝ መሆን አለበት። ብዙ ጊዜ ሰውን የሚያይ ክርስቲያን ያ የሚመለከተው ሰው ሲወድቅ ሲመለከት ሊወድቅ ይችላል። ይህን ስል ሌላ እንዲሁ አንድ የማውቀው ምዕመን ትዝ ይለኛል። ቤተሰቦቹ መንፈሳዊነትን ሲያጠብቁ ያጠብቃል። ጉባኤ ሲሄዱ፣ ሲያስቀድሱ፣ ሌላም መንፈሳዊ ስራ ሲሰሩ እነርሱን ተከትሎ ይጠነክራል። ይህ ቀርቶ መንፈሳዊነቱን ሲተውት፣ ክርስትናቸውን ሲያላሉ ደግሞ እርሱም ይላላል። ስለዚህ ብዙ ጊዜ ስለ ቤተሰቦቹ ሁኔታ ለማወቅ እርሱም ማየት ብቻ በቂ ነው።
ጠንካራ የሆነ ሰሞን እንደጠነከሩ ይታወቃል፣ ሲላላ ደግሞ ላልተዋል ማለት ነው። እንዲህ አይነቱ ክርስትና አማንያን ባሉበት ብቻ እንጂ ኢ አማንያን በበዙበት ስለማይሰራ ሰውን የሚመለከት ክርስቲያን ይህን ልምድ መተው አለበት። ነቢዩ ዳዊት በመዝሙሩ ተራሮች ወደ ባህር ልብ ቢወሰዱ አልፈራም ይላል። መዝሙር 45 ቁጥር 2። በዚህ ቃሉ ተራራ ያላቸው ቅዱሳንን፣ ከፍ ብለው የሚታዩ የእግዚአብሔርን ሰዎችን ነው። እነርሱ እንኳን ወደ ባህር ልብ ቢገቡ ማለት ዓለማዊ ቢሆኑ፣ ይህች ዓለም በፈቃዷ ብትስባቸው ብታሰጥማቸው እኔ አልናወጥም ይላል። ዕንባቆምም በትንቢቱ ምንም እንኳ በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይን ሥራ ቢጎድል፣ እረኞችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ብሏል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17። ወይን የተባለ ሰው እንደተጠበቀው ባይገኝ፣ ፍሬ ባያፈራ፣ ከበረት ከቤተ ክርስቲያን በጎች ምዕመናን ቢጠፉ እኔ በእግዚአብሔር ደስ ይለኛል፣ በእርሱ እታመናለሁ ሲል ነው። መንፈሳዊ ሰው እገሌ ስለሰከረ ሰከርኩ፣ እገሌ ስለበደለ በደልኩ እንዳይል ሁልጊዜ ሰውን ብቻ እየተመለከተ መጓዝ የለበትም። ሰውን እያየ ሳይረዳና ሳይገባው መለወጥም ትክክለኛ ለውጥ አይደለም። ከዚህ በላይ እንግዲህ እንዳየናቸው ሰውን መንፈሳዊ ነኝ ብሎ እንዲያስብ የሚያደርጉ ነገር ግን ትክክለኛውን መንፈሳዊነት ያልተከተሉ አካሄዶች አሉ። ይህን ተረድቶ መንፈሳዊነትን የጀመረ ሰው ራሱን መመርመር አለበት። ቅዱስ ጳውሎስ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንዳለ መንፈሳዊ ሰው ለውጡ ልባዊ መሆኑንና አለመሆኑን ለማወቅ ራሱን መመዘን ይገባዋል። ሮሜ ምዕራፍ 12 ቁጥር 2። እንዳንለወጥ የሚያደርገን ምንድን ነው? ብዙ ጊዜ ሰውን መንፈሳዊ እንዳይሆን የሚያደርጉና በጉዞ እንቅፋት የሚሆኑ ነጥቦች አሉ። የተወሰኑትን ቀጥለን እንመልከት። አንደኛ፣ የሰራውን ስራ ማሰብ። መንፈሳዊ ሰው እየሰራ አልሰራሁም የሚል፣ ብዙ ደክሞ ወጥቶ ወርዶ በሰራው ስራ የማይመካ ነው። ከዚህ የተነሳ ሁልጊዜ ሰርቻለሁ ሳይሆን ምን ልስራ እያለ ያስባል። ያልሰራው ለመስራትም ይዘጋጃል። ቅዱስ ጳውሎስ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ የሚለንም ለዚህ ነው። ፊልጵስዩስ ምዕራፍ 3 ቁጥር 12። አንዳንድ ጊዜ አንዳንድ ሰው ከዚህ በተቃራኒ እየተጓዘ ያልሰራውን ሳይሆን የሰራውን ብቻ የሚያስብ አለ። በዚህ የተነሳ ብዙ የሰራ ስለሚመስለው ይዘናጋል። መስራት የሚገባውን እንዳይሰራ ሆኖ ባለፈ ተግባሩ በመጽናናት ብቻ ይቀመጣል። ይህ ደግሞ በመንፈሳዊ ሕይወቱ እያደገ ጉድለቱን እያስተካከለ እንዳይሄድ ያደርገዋል። ሌላው እንዳንለወጥ የሚያደርገን ደካሞችን መመልከት ነው። ከላይ ከሰው ጋር የተያያዘ ለውጥ ሊኖረን እንደማይገባ እንዳየነው ሁሉ ክርስቲያን በመንፈሳዊ ጉዞ ሰውን መመልከት የለበትም። ይልቁንም ደካማ የሆኑ፣ የማይጾሙ፣ የማይጸልዩ፣ በጎ ምግባር የሌላቸውን ካየ ስለሚያደክሙት ሊመለከታቸው አይገባም። አንዳንድ ሰው ግን ይህንን ባለመረዳት ሁልጊዜ ከበጎ ምግባር ውጭ የሆኑትን የሚመለከት አለ። ይህ ደግሞ በራሱ እንዲጸናና ከእነርሱ ስለምሻል ይበቃኛል ብሎ እንዲያስብ ስለሚያደርገው ለመንፈሳዊነቱ እንቅፋት ይሆነዋል። ስለዚህ መንፈሳዊ ሰው ቅዱስ ጳውሎስ የጸናውን አስቡ እንዳለ በዕብራውያን ምዕራፍ 12 ቁጥር 4 ላይ ማሰብ ያለበት የጸኑትን ቅዱሳንን ሰማዕታትን ነው፣ ወይም በዚህ ዘመን ያሉ በበጎ ምግባር የጸኑትን አባቶችን ነው። ሶስተኛ፣ ራስን አለማየት ነው እንዳንለወጥ የሚያደርገን። አንዳንድ ሰው በመንፈሳዊ ሕይወቱ እንዳይለወጥ የሚያደርገው ራሱን አለማየቱ ነው። እንዲህ ያለ ሰው እኔ ማን ነኝ የሚልበት ጊዜ ስለማይኖረው ይቁም ይውደቅም አያውቅም። በመንፈሳዊ ሕይወቱ ለውጥ ይኑር አይኑር አይረዳም። ከዚህ የተነሳ መለወጥ ይከብደዋል።
ጉድለቱን የሚያስብበት አይምሮ ስለሌለው ከነ ጉድለቱ ይኖራል። እዚህ ላይ ቢያንስ ችግር እንዳለበት ቢያውቅ በአንድ ጊዜ ባይሻሻል ቀስ እያለ ይስተካከላል ወይም ይስተካከል ነበር። ነገር ግን ያንንም አያውቅም። ስለዚህ ባለመለወጡ ልቦናው ጥያቄ አይፈጥርለትም፣ አይደነቅም፣ ወደ እግዚአብሔርም አይለምንም። ነገር ግን ጌታችን ለኤፌሶን ቤተክርስቲያን መልአክ ወይም አለቃ ከወዴት እንደወደቅህ አስብ ራዕየ ዮሐንስ ምዕራፍ 2 ቁጥር 5 እንዳለ ሰው ሁልጊዜ ራሱን ሊመረምር ያለበትንም የመንፈሳዊ ሕይወት እንቅስቃሴ ሊመለከት ይገባዋል። እኔ ማን ነኝ ብሎ ራሱን እየጠየቀ የጎደለውን ስለማሻሻል መዘጋጀት ይኖርበታል። ያለ ማሻሻል መዘጋጀት ይኖርበታል። ያን ጊዜ ነው መለወጥ የሚችለው። አለበለዚያ ግን ራሱን ካላየ ማጥፋቱንም ሳያውቅ በመንፈሳዊ ሕይወቱ ሳይሻሻል ይኖራል። ሌላው አለመወሰን ነው። በክርስትና ስንኖር መንፈሳዊ ለመሆን በሕይወታችን ለመስተካከል በእያንዳንዱ ጉዟችን ለውሳኔ ቆራጥ መሆን ያስፈልጋል። ንስሐ ለመግባት፣ ለመቁረብ፣ ለመጾም፣ ሌሎችንም ምግባር ትሩፋትን ለመስራት ውሳኔ ይጠይቃል። አንዳንድ ሰው ግን ይህን ባለማድረግ መወሰን ስለሚከብደው የሚያመነታ አለ። ኃጢአቱንም ጽድቁንም ቀላቅሎ እየተጓዘ ወደ አንዱ መቅረብ የሚከብደው አይጠፋም። በመሰረቱ ሰውን ከኃጢአት የሚለይ እግዚአብሔር ነው። ቢሆንም ግን በዚህ ውስጥ የሰው ድርሻ አለ። ወደ እርሱ ለመቅረብ እንዲችል መንፈሳዊ ሰው ፍላጎት ሊኖረው ይገባል። ሎጥ ራሱን ከሰዶም እንዲያሸሽ እንዲወጣ ታዟል። እዚህ ላይ የእግዚአብሔር ፈቃድ እንዳለ ሆኖ የሎጥም ለመውጣት መወሰን ያስፈልግ ነበረ። ራስህን አድን የሚለው ቃልም የሚያመለክተው ይህንኑ እውነታ ነው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 17። እግዚአብሔር በግድ ስለማያጸድቅ ለመዳን የሰው ልጅ ሙሉ ፈቃደኝነት መኖር አለበት። ይህ ፈቃደኝነት ደግሞ ለውሳኔ ያነሳሳል። የእግዚአብሔርን ኃይል እየጠየቀ ንስሐ እንዲገባ ሕይወቱንም ለማስተካከል እንዲዘጋጅ ያደርገዋል። ስለዚህ አንድ ሰው ሕይወቱን ለማስተካከል መወሰን አለበት። መወሰን ካቃተው ግን የሚመኘውን መሆን አይችልም። በዘመናችን ብዙ ሰው ንስሐ መግባት እየተመኘ የማይገባው፣ መንፈሳዊ መሆን እያሰበ የማይሆነውም ለዚህ ነው። ሐዋርያው ቅዱስ ያዕቆብ በመልእክቱ ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይለናል። ያዕቆብ ምዕራፍ 1 ቁጥር 7። የሰው ልጅ የእግዚአብሔርን እርዳታ አግኝቶ ሕይወቱን ለማስተካከል ወደ እርሱም ለመቅረብ እንዲችል መወሰን ያስፈልገዋል። ሁለት ሐሳብ መሆንንም ማራቅ አለበት። እንግዲህ ይህን ካልን እንዴት እንለወጥ? መንፈሳዊ ሰው ራሱን እንዴት ማስተካከል እንዳለበት ማወቅ የመጀመሪያ ተግባሩ መሆን አለበት። ችግሮቹን መፍታት የሚችለው ይህን ሲያውቅ ሲረዳ ነው። እንዴት መንፈሳዊ መሆን እንደሚችል ሲረዳ እንቅፋቶቹን እያስወገደ ይቀርባል፣ የጎደለውንም ያሟላል። ከዚህ ቀጥሎ እንግዲህ እንዴት መለወጥ እንደሚቻል በየተራ እንመልከት። የመጀመሪያው ቃለ እግዚአብሔርን በመስማት። በየዕለቱ ቃለ እግዚአብሔርን የሚሰማ ሰው በመንፈሳዊ ሕይወቱ ያለበትን ጉድለት ያስተካክላል። ምግባር ትሩፋትም እየጨመረ ይመጣል። ቅዱስ ዳዊት የእግዚአብሔርን ሕግ በቀንና በሌሊት የሚያስብን ሰው በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል የሚለውም ለዚህ ነው። መዝሙር 1 ቁጥር 3። ውሃ ዳር ያለ ዛፍ ሁልጊዜ እንደሚያፈራ ከቃለ እግዚአብሔር የማይለይ ክርስቲያንም ከሕይወቱ በጎ ምግባር አይጠፋም። 3000 የሚሆኑ ሰዎች በነ ቅዱስ ጴጥሮስ ስብከት ልባቸው ተነስቶ ምን እናድርግ ብለዋል። እነዚህ ሰዎች ጉድለታቸውን ለመሙላትና የሚባሉትን ለመሆን ራሳቸውን ያዘጋጁት በመማራቸው በመሰበካቸው ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 37። ሐር ሻጭ የነበረችው ልዲያ በቅዱስ ጳውሎስ ስብከት ልቧ ስለመነካቱ ተጽፎ እናገኛለን። ይህም የሆነው ቃለ እግዚአብሔርን በመስማቷ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 4። ከዚህ አንጻር መንፈሳዊ ሰው ራሱን ለማስተካከል ሁል ጊዜ ቃለ እግዚአብሔርን መስማት፣ ራሱንም በዚያ ውስጥ አስገብቶ መመርመር ይኖርበታል። ሌላው እንዴት እንለወጥ ለሚለው ምስጢራትን በመፈጸም ነው። ለመለወጥ የሚሻ ሰው እግዚአብሔር በረከቱ እንዲያሳድርበት በዚህም ሕይወቱ እንዲስተካከል ምስጢራትን መፈጸም አለበት። ለምሳሌ መንፈሳዊ ለመሆን የቀረበ ሰው ንስሐ ሊገባ ቅዱስ ሥጋውን ክቡር ደሙን ሊቀበል ይገባዋል። ጌታችንም በወንጌል ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ የሚለን ለዚህ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ሥጋውን ከሚበላ ደሙን ከሚጠጣ ጋር አብሮት እንደሚኖር ገልጿል። ስለዚህ ሰው ምስጢራትን ሲፈጽም ከእግዚአብሔር ጋር መኖር ይጀምራል። ይህ ደግሞ በሕይወቱ እንዲለወጥ ይረዳዋል። ሶስተኛው ነጥብ በጸሎት ነው። አባቶቻችን የጎደላቸውን የሚያሟሉት፣ ችግራቸውን የሚያስወግዱት በጸሎት ነበር። እግዚአብሔር የለመኑትን የማይነሳ አምላክ በመሆኑ ከኃጢአት በቀር የሚያስፈልጋቸውን ሁሉ እየሰጠ አስደስቷቸዋል። ይህንን ተረድቶ መንፈሳዊ ሰው ስለ እምነቱ ጽናት፣ ስለ መንፈሳዊ ሕይወቱ ጥንካሬ መጸለይ ይኖርበታል። አባቶቻችን እምነት ጨምርልን ብለው ስለመለመናቸው ተጽፎ የምናገኘውም ለዚሁ ነው። ይህ ልመናቸው ሰው ስለ ስጋዊ ሕይወቱ ብቻ ሳይሆን በመንፈሳዊ ሕይወቱም የጎደለውን ለማሟላት መለመን እንዳለበት ያሳየናል። አንዳንድ ሰው ለጸሎት ወደ ቤተ ክርስቲያን በሄደ ጊዜ በስጋ ያለውን ችግሩን ብቻ አንስቶ ይለምንና ይመለሳል። አኗኗሩ ሲታይ ግን በመንፈሳዊ ሕይወቱም ብዙ ጉድለት ይኖርበትም ይሆናል። በዚህ የተነሳ ውስጡ ሰላም አይሆንም። ገንዘብ እያለው ስጋዊ ቁሳቁስ ሁሉ ተሟልቶለትም ያዝናል። እንዲህ አይነቱ ችግር እንዳይከሰት ክርስቲያን አስቀድሞ ጽድቁን መሻት አለበት። ማቴዎስ ምዕራፍ 6 ቁጥር 33። ስለ መንፈሳዊ ሕይወቱ መስተካከል መለመን ይገባዋል። ይህንን ካስተካከለ ሌላ ሁሉ ስለሚጨመርለት ደስተኛ መሆኑ አይቀርም። በመሆኑም መንፈሳዊ ሰው ለመለወጥ መጸለይ፣ መለመን፣ ደጅ መጥናት ይኖርበታል። ሌላው እንዴት እንለወጥ? በመታገስ ነው። እግዚአብሔር እኛ እንዳሰብነው የሚሰራበትም የማይሰራበትም ጊዜ አለ። ለምሳሌ እኛ ስጠን ብለን የጠየቅነውን ነገር ባሰብነው ሰዓት የሚሰጥበት ጊዜ አለ። በሌላ በኩል በነገርነው ሰዓት ሳይሆን አቆይቶ ትዕግስታችንን ተመልክቶ አይቶም የሚሰጥበት ወቅት አለ። ስለዚህ መንፈሳዊ ሰው እየተማረ እየጸለየ ለመለወጥ እየሞከረ የሚፈልገውን ለውጥ ባያገኝ እንኳ መታገስ አለበት። እግዚአብሔር ስራ የሚሰራበት ጊዜ እስኪደርስ ሊጠብቅ ይገባዋል። ይህ ሲባል እግዚአብሔር ስላልፈቀደልን ነው እያለ ይዘናጋና ከኃጢአት አይለይ ማለት አይደለም። ነገር ግን የራሱ ጥረት እያደረገ በዚህ ሁሉ የሚፈልገውን መሆን ቢያቅተው እግዚአብሔርን ደጅ እየጠና መጠበቅ አለበት ማለት ነው፣ ወይም ለማለት ነው። በመሰረቱ ክርስትና በአንድ ጊዜ ፍጹም የሚሆኑበት ሕይወት አይደለም። እንደጀመሩ መብቃትም አይቻልም። ስለዚህ መንፈሳዊ ሰው መቸኮል የለበትም። እድገቱ ትክክለኛ እንዲሆን ቀስ እያለ እየታገሰ ቢጓዝ መልካም መሆኑን መረዳት ይገባዋል። አባቶቻችን ሐዋርያት ጌታችን እግር ስር ተቀምጠው እየተማሩ ድውይ ያልፈወሱበት ጊዜ ነበር። የእምነታቸው መጉደል እየተነገራቸውም ተስፋ ሳይቆርጡ ከእርሱ ሳይለዩ በመጠበቃቸው በመጨረሻ ምሉዓን ሆኑ። ፍርሃት ርቆላቸው ደፋሮች በመሆን ዓለምን ዞረው አስተማሩ። ከዚህ አንጻር መንፈሳዊ ሰው በአንድ ጊዜ የሚፈልገውን ባያገኝ እንኳ መታገስ አንድ ቀን እንደሚሟላለት በማሰብ መጽናት ይገባዋል። ቅዱስ ጴጥሮስ በመልእክቱ ለጥቂት ጊዜ መከራ ከተቀበላችሁ በኋላ እርሱ ራሱ ፍጹማን ያደርጋችኋል ያበረታችሁማል እንዳለ ጥቂት ጊዜ ከተፈተነ በኋላ ሊያጸናው ስለሚችል በፈጣሪው ታምኖ መቆየት ይኖርበታል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10። መጽሐፍትን በማንበብ አንዱ ሌላው የምንለወጥበት ጉዳያችን ነው። ቅዱሳት መጽሐፍት ሐዋርያው እንዳለው ፍጹማን ያደርጋሉ፣ ለበጎ ስራም ያዘጋጃሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ስለዚህ መንፈሳዊ ሰው በየጊዜው ሊያነባቸው ይገባል። መጽሐፍ ቅዱስን እንዲሁም ድርሳናትን የሚያነብ ሰው የሚያነባቸው ታሪኮች የቅዱሳን ገድል ለተጋድሎ ሊያነሳሳውና ወደ በጎ ስራ ሊመራው ስለሚችል መጽሐፍትን ማንበብ አለበት። ከላይ እንዳየነው ቅዱስ ጳውሎስ ጢሞቴዎስን ከልጅነትህ ጀምሮ ቅዱሳት መጽሐፍትን እየተማርክ አድገሃል ብሎ መስክሮለታል። ራሱም ገማልያል እግር ስር ተቀምጦ መጽሐፍትን አጥንቷል። ይህ የሚያሳየን አባቶችን የቤተ ክርስቲያን አደራ ለመረከብ ያበቃቸው መጽሐፍትን መመርመራቸው እንደሆነ ነው። ስለዚህ ከራሱ አልፎ ሌላውን እንዲያድን ወይም በመንፈሳዊ ሕይወቱ እንዲለወጥ አስቦ ወደ ቤተ ክርስቲያን የቀረበ ሰው መጽሐፍትን ማንበብ ይኖርበታል። የመጨረሻው ነጥብ እንዴት እንለወጥ ለሚለው በግልጽነት በመመካከር ነው። መንፈሳዊነትን ይዞ ለመቆየት በየጊዜው ራስን ለማሻሻል የሚያስብ ሰው ከንስሐ አባቱ ከመንፈሳዊ ወንድሞቹ ጋር ቢመካከር መልካም ነው። ይህንንም ሲያደርግ ግልጽነት በተሞላ ሁኔታ መሆን አለበት። ይህ መመካከሩ ለእርሱ ያልታየው ጉድለት ለሌሎች ሊታይ ስለሚችል ጉድለቱን ያሳውቀዋል። ከዚህ ውጪ እርሱ ያልደረሰበትን መፍትሄ ሌሎች እንዲጠቀሙበትም ያደርገዋል። ቅዱስ ዳዊት በመዝሙሩ ወንድሞች በህብረት ቢቀመጡ መልካም ነው፣ መዝሙር 136 ቁጥር 1 እንዲህ እንዳለ በህብረት መስራት፣ በአንድነት እየተመካከሩ እየተመሳከሩ መጓዝ ለመንፈሳዊነት ትልቅ ጠቀሜታ አለው። አንዳንድ ሰው ይህን ሳያደርግ ከሌሎች ጋር ሳይመካከር ብቻውን ለመጓዝ የሚሞክር አለ። ችግሩን ገልጾ ስለማይናገር መፍትሄውንም ለብቻው ማመንጨት ስለማይችል ሁልጊዜ በፈተና የሚኖር አይጠፋም። ነገር ግን ከዚህ ይልቅ መንፈሳዊ ሰው እየተመካከረ ቢጓዝ በመንፈሳዊነቱ መለወጡ አይከብደውም። ከብዙ በጥቂቱ እንግዲህ እንደተመለከትነው መንፈሳዊ ሕይወት በበጎ መለወጥን የሚሻ ዕለት በዕለት እየጨመርን የጎደለንን እያሟላን የምንጓዝበት ሕይወት ነው። ስለዚህ መንፈሳዊ ሰው ራሱን ለማስተካከል ከትላንት ዛሬ ለማሻሻል መጣር ይኖርበታል። ይህ መልእክትም ስለ ክርስቲያናዊ የሕይወት ለውጥ የተወሰኑ መነሻ ሐሳቦችን ለመስጠት የተጻፈ እንጂ ሙሉ ሐሳቦችን ይዟል ለማለትም አይደለም። ይህን አስቦ መልእክቱን የሚያነብ ማንኛውም ክርስቲያን ካነበበ በኋላ በዚህ ዙሪያ ከቤተክርስቲያን አባቶች ወንድሞችና እህቶች ጋር የበለጠም መመካከር ይኖርበታል። ወስብሐት ለእግዚአብሔር ይላል ለዛሬ እንደሱ እንደ አምላካችን ፈቃድ ከሐመር መጽሔት መስከረም ጥቅምት 1994 ዓ.ም ተጽፎ ከነበረው ሁላችንም እንዲህ በመሰለው የእግዚአብሔር ቃል እንጽናና ዘንድ እሱ አምላካችን በቸርነቱ ለዛሬ ያስተማረን መላከ ሰላም ቀሲስ ያሬድ ገብረ መድኅን ናቸው። መልእክቱን ጽፈውት የነበሩት እኚህ አባት አሁን በኦሃዮ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ቸሩ መድኃኔዓለም ይጠብቅልን። እንዲህ በተለያየ ሁኔታ እንግዲህ ከተለያዩ ምንጮች እየጠቀስን ሕይወታችን የሚታነጽበትን ከእርሱ ከአምላካችን ጋር አለን ወይ እያልን ራሳችን የምንፈትሽባቸውን የተለያዩ መልእክቶችን እንግዲህ እስከዛሬም በተለይ ክርስቲያናዊ የሕይወት ለውጥ ምን እንደሚመስል በተለያዩ ርዕሰ ጉዳዮች ስናይ ነበረ። ይህም እንደዚሁ ለየት ባለ መልኩ የቀረበ ነው። ወደፊትም እንደዚሁ በስፋት ምንጮች እየጠቀስን የምንሰማቸው የምናደምጣቸው በርካታ ከእግዚአብሔር ጋር እንድንገናኝ የሚያደርጉን ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችን ሁልጊዜም ከምስጋና እንዳይርቅ ደጅ የምንጠናባቸውን ጉዳዮች እያደመጥን እርሱ እስከፈቀደልን ጊዜ ድረስ ደግሞ እንዲሁ አምላካችንን እየተማጸን እንኖራለን። በቀጣዩ አንድ የመጽሐፍ ቅዱስ ንባብ ደግሞ እንቀጥላለን። አሁንም ከሐዲስ ኪዳን አንድ እንጠቅስና እግዚአብሔር አምላካችን እንደወደደ ደግሞ ያን ንባባችን እንቀጥላለን። መቼም የመጽሐፍ ቅዱስ ንባብ እየተከታተላችሁ ነው ብለን ተስፋ እናደርጋለን። ብዙ ጊዜ ቤታችን መጽሐፍ ቅዱስ እንደው ጠፍቶ አይደለም፣ ግን ገልጦ የሚያነበው ብዙ ጊዜ አይኖርምና እንዲህ ደግሞ እየሰማ ነው ደግሞ ምን ያህል የእግዚአብሔር ቃል የሚያረጋጋ፣ የሚያጸና፣ የሚያጽናና እንደሆነ ደግሞ በተቀመጥን ጊዜ በመኪናችን ውስጥ በተለያየ ሁኔታ እየከፈትን የምንሰማው ስለሚሆን እግዚአብሔር አምላካችንን በዚህ መልኩም እንዲያስተምረን ብለን ነው ይህንን የጀመርንላችሁ። እንግዲህ ከብሉይም ከሐዲስም ኪዳን ነው እየተማማርን ያለ ነው። ያው አጭር አጠር ያሉትን ነው እንጂ ረጃጅሞቹን ከጀመርናቸው ጊዜ ስለሚፈጅ ነው። አሁን ለጊዜው ከብሉይ ኪዳንም ከሐዲስ ኪዳንም በአንዴ አጠር ብለን አጠር አድርጎ የሚያልቁ መልእክቶችን እያደረስናችሁ ያለ ነው። እንግዲህ አስተያየቶቻችሁን እስካሁን 3 ምንባቦችን አቅርበናል። እነሱን እንግዲህ የሰማችሁ አስተያየት እንድትሰጡን ከወዲሁ ለመጠቆም እንወዳለን። ከ3 በላይ ነው እንደውም ይህንኑ እንድትጠቁሙን በዚሁ አጋጣሚ መልእክቱን እናስተላልፋለን። ለዛሬው የቆየን የሰማነውን በልባችን ያሳድር። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከማያልቀው ከቅድስት ተዋህዶ ቤተክርስቲያናችን ምንጮች እየጠቀስን የምንሰማው መርሃ ግብራችን ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። እየቆየን መልእክቱን ለሚያደምጡ ሁሉን እንደ እግዚአብሔር ፈቃድ እንግዲህ እንድታዳርሱልን በዚሁ አጋጣሚ መልእክቱን እናስተላልፋለን። የቀጠሮ ሰዎች ይበለን። መድኃኔዓለም ይህንን በዓለማችን ያለውን ፈተና ሁሉ በብርሃነ መስቀሉ ጠርቆ አስወግዶ ከእግራችን በታች አስገዝቶልን ወደ ቅድስት ቤተክርስቲያናችን እርሱ በሚያውቀው ልቦና እንድንመለስ እሱ በይቅርታው ብዛት እንዲያጸናንም እንዲያጽናናንም መጨረሻችንም እንዲያሳምርልን ፈቃዱ ይሁንልን። ሰላም ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እንደ እርሱ እንደ ቃሉ ባለቤት እንደ መድኃኔ ዓለም ፈቃድ ወደ እያንዳንዳችን ልቦና የሚደርስ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተዘጋጅተው ከታተሙ ከተለያዩ ምንጮች እየጠቀስን የምንማማርበት የምንመከርበት እርሱ አምላካችን በቸርነቱ ሁላችን